السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የዛሬ ሳምንት የነበረው ደርስ ምንድን ነው? 36ኛውን የነሕወል ዋዲሕ ክፍል አይተናል። 36ኛ جوازم فعل مضارع፣ فعل مضارع ን መጅዙም የሚያደርጉት እነማን ናቸው፣ ስኩን የሚያደርጉት እነማን ናቸው የሚለውን ጀምረን ሁለት ክፍል አለው ብለናል። አንደኛው ምንድን ነው? الأدوات التي تجزم فعلا واحدا፣ አንድ فعل ብቻ ጀዝም የሚያደርጉ አይተናል ባለፈው 36ኛው። ዛሬ ደግሞ ያው 36ኛው ደርስ ሆኖ ግን ጥያቄዎችን የምንሰራበት ይሆናል ማለት ነው። ከዚህ በፊት እንደነበረው ያው ደርስ አለው፣ ትምህርት አለው፣ ከዛ ጥያቄ አለው። ደርስና ጥያቄ ስላለው አብሮ ነበር የሚለቀቀው። ያው ትንሽ ስራ እንትን እያለኝ ስለሆነ ለየብቻ አድርጌዋለሁ። አንድ ሳምንት ትምህርቱን እንማራለን፣ አንድ ሳምንት ደግሞ ጥያቄውን እንሰራለን። ስለዚህ ዛሬ ጥያቄ የምንሰራበት ነው ማለት ነው። እሺ፣ تمرينات ይላል፣ መልመጃ የ36ኛው ጥያቄዎች አንደኛ ይላል። ኢንሻአላህ ያሉትን ጥያቄዎች እንሰራለን። አምስት ጥያቄዎች አሉት ዛሬ። እሺ፣ አንደኛው ምን ይላል? ضع ይላል፣ አስቀምጥ። ضع አስቀምጥ፣ الأفعال المضارعة فعل ሙዳሪዖችን አስቀምጥ። أفعال በዝቶ ነው አይደለ? أفعال ማለት ያው ከዚህ በፊት ስናያቸው ነበረው። فعل ሲበዛ أفعال ነው። فعل ነጠላ ነው። فعل ማለት ያው ግስ ወይ ድርጊቱ ነው። ሲበዛ ደግሞ ምን ይሆናል? أفعال ይሆናል ማለት ነው። እሺ፣ ضع አስቀምጥ፣ الأفعال المضارعة فعل ሙዳሪዖችን አስቀምጥ፣ الآتية ቀጣይ የተጠቀሱትን፣ في جمل مفيدة ጥቅም ያለው ንግግር ውስጥ፣ አረፍተ ነገር ውስጥ አስገባቸው። ማለትም ቀጣይ ላይ فعل ሙዳሪዖች ተሰጥተዋል። فعل ሙዳሪዖች ተሰጥተዋልና አረፍተ ነገር ውስጥ አስገባቸው። أدخل عليها በእሷ ላይ ደግሞ አስገባ፣ لما ለማን አስገባ። واضبط ضبط አድርገው። ضبط አድርገው ማለት ምንድን ነው ብለናል? ከዚህ በፊት እንዳልነው ዶማ ካለ ከስራ ሐረካውን ጥቀስ ማለት ነው። أواخرها ضبط የምታደርገው ደግሞ ግዴታ በግዴታ የትኛው ነው? መጨረሻ፣ የመጨረሻ ፊደሏን። ምክንያቱም ኢዕራብ አውቀሃል አላወቅከውም የሚለው እንዲለይ ማለት ነው። አሁን ምንድን ነው የምናደርገው? فعل مضارع ተሰጥተዋል አይደለ? ለምሳሌ እዚህ ላይ እንደምታዩት يسافر፣ يقرأ፣ يوقد የሚሉ فعل ሙዳሪዖች ተሰጥተዋል። እነሱ ምንድን ነው የምናደርጋቸው? አረፍተ ነገር እንሰራና ንግግር እንሰራላቸዋለን ማለት ነው። እነዚህን ተጠቅመን ንግግር እንሰራለን ወይ አረፍተ ነገር እንሰራለን ማለት ነው። ግን ስንሰራ ምን አስገቡ ብሎናል? لما፣ لما የሚለውን አስገቡ። ይኸው እዚህ ጋር ለማን ተጠቀሙ ብሎናል። لما ያው ከዚህ በፊት የነበረው ደርሳችን ላይ የዛሬ ሳምንት ስንማር ምን ብለናል? لما فعل مضارع ምን ያደርጋል? ጀዝም ያደርጋል ብለናል። ስለዚህ ጀዝም እንዴት እንደሚያደርግ እንድናየው ነው። የዛሬ ሳምንት ጀዝም ያደርጋሉ ብለን ያየናቸው እነማን ናቸው? ለማና لام الأمر አይደለ? لام الأمر ና لما ሁለት ናቸው። እዚህ በ لما አረፍተ ነገር እንሰራለን። አሁን አንዱን ብንወስደው ለምሳሌ አንዱን ቀለል ያለ ለምሳሌ يسافر የሚለውን ብትወስዱ ለምሳሌ ምን እላለሁ? أخبرني زيد أنه سيسافر ولما يسافر። አሁን እንደምታዩት ምንድን ነው ያልኩት? ረጅም ነው ያደረኩት አረፍተ ነገሩ። አጭር የፈለጋችሁ መስራት ትችላላችሁ። ምን አልኩኝ? أخبرني زيد አልኩ። ዘይድ ነገረኝ። أنه سيسافر፣ እሱ እኮ እጓዛለሁ ጉዞ እወጣለሁ ብሎ እንደሚጓዝ ነግሮኛል አለ። أنه سيسافر፣ እሱ እጓዛለሁ ብሎ ነገረኝ። ولما يسافر አልኩኝ። እኔ ደግሞ ولما፣ ነገር ግን ولما ምንድን ነው ማዕናዋ ብለናል? አፍራሽ ናት። ولما يسافر እስካሁን ግን አልተጓዘም። ስለዚህ لما ምን አደረገች? አፈረሰችው እንዳልተጓዘ። እስካሁን ግን ያልተጓዘው እስከ መቼ ነው? እስካሁን ድረስ። ምክንያቱም የ لما ማዕና ትርጉሙን ማፈረስ ነው፣ ተቃራኒ ማድረግ ነው። ነገር ግን እስካሁን ነው፣ ለወደፊቱ አይደለም። ለወደፊት ግን ሊጓዝ ይችላል። ولما يسافر አልኩ። ደግሞ ለማን ሳስገባበት ይሄ فعل مضارع የተሰጠኝ يسافر የሚለውን በዶማ ነው አይደል የነበረው? لما ስለገባበት መጨረሻው ምን አረኩት? ስኩን አረኩት። ولما يسافر ብዬ ስኩን አረኩት ማለት ነው። አንድ ምሳሌ ሰጥቻለሁ። የሰጣችሁ እሱ يسافر፣ يقرأ፣ يوقد፣ يأتي፣ ينسى፣ يفهم፣ يصفو ይላል።
በአንዱ ሰርቻለሁ፣ በሌሎቹ እናንተ ትሰራላችሁ። የሰራውን ብናየው ለምሳሌ መጽሐፉ ላይ إجابة التمارين ብሎ የጥያቄዎቹ መልስ ብሎ አንደኛ يسافر በሚለው ምን አለ እሱ? جاء محمد አለ። ولما يسافر ያው በስኩን አስቀመጣት። መጨረሻ ስኩን እንደሆነች እንድታውቁ ነው። ضبط አድርጎ የተባላችሁት መጨረሻዋን ነው። ولما يسافر አይደለ? جاء محمد ሙሐመድ መጣ። ولما يسافر እስካሁን ግን አልተጓዘም አልተመለሰም እያለ ነው። እንደዚህ ነው የምትሰሩት የአንደኛውን። የሁለተኛውን ደግሞ እንደተባባልነው እንግዲህ ጥያቄዎቹ ሁሉንም ለመስራት ሳይሆን አጀማመራችን ከመጀመሪያ ጀምሬ የነገርኳችሁ እኔ አንዱን ሁለቱን እንዴት እንደሚሰራ እንድታውቁት ብቻ፣ ከዛ ሌላውን እናንተ ትሰሩታላችሁ ማለት ነው። ሁለተኛው ጥያቄ ላይ ምን ይላል? ኢንሻአላህ ضع ይላል። ሁለተኛው ضع አስቀምጥ፣ الأفعال المضارعة فعل ሙዳሪዖችን አስቀምጣቸው፣ الآتية ቀጣይ የተሰጡትን። አሁንም فعل مضارع ተሰጥተዋል ማለት ነው። في جمل مفيدة ጥቅም ያለው አረፍተ ነገር ውስጥ ወይ ንግግር ስራባቸው ማለት ነው። ንግግር ስራ፣ አረፍተ ነገር ስራ። وأدخل عليها ነገር ግን ንግግሩን ስትሰራ አረፍተ ነገሩን ስትሰራ وأدخل عليها አስገባባቸው ምን? لام الأمر፣ لام الأمر ን አስገባ። ቅድም لما ነበር አስገባ ያለው። አሁን ደግሞ ማን አስገባለ? لام الأمر አስገባ። واضبط أواخرها የመጨረሻዋን ደግሞ ضبط አርግ። የመጨረሻዋን ቃል ضبط አርግ ማለት ፈትሐናት፣ ከስራናት፣ ዶማናት፣ ስኩናት የሚለውን አስቀምጥ ይላል። እሺ አሁን ምን ሰጣ? يدعو፣ يأمر፣ يغفر ይላል። እኔ ለምሳሌ يأمر የሚለውን ልስራ። يأمر በሚለው ብሰራ ምን እላለሁ? يأمر በሚለው ብሰራ እሺ ምን አልኩኝ? ይኸው ليأمر ምጽፎን እዩ ቪዲዮ የምታዩ ሰዎች፣ ليأمر زيد بالخير። አሁን ምንድን ነው ያልኩት? ይኸው እንደምታዩት ليأمر አልኩኝ አይደለ? ليأمر زيد بالخير ዘይድ በመልካም ስራ ይዘዝ አልኩኝ። አሁን ليأمر ስል ፊት ለፊት ምን አስገባሁ? لام الأمر። لام الأمر ያስገቡ ብሎናል አይደለ? لام الأمر አስገብቼ አረፍተ ነገር ሰራሁ፣ ንግግር ሰራሁ። ليأمر زيد بالخير ዘይድ በመልካም ነገር ይዘዝ። ላሙ ደግሞ لام الأمر ስላስገባሁ መጨረሻ ላይ ምን ሆናለች? እንደምታዩት لام الأمر አስገብቼ መጨረሻ ላይ ምን ሆነች? ያት ليأمر እችን ضبط ማድረግ አለባችሁ። እች ሱኩን ሆናለች አይደለም? እንደምታዩት لام الأمر ደግሞ ጀዝም ስለሚያደርግ ሱኩን ሆኗል። ليأمر። እዚህ እንደዚህ አድርጋችሁ ሁለተኛውን ትሰራላችሁ። لام الأمر አስገብታችሁ አረፍተ ነገር መስራት ነው። ከፈለጋችሁ እኔ መጽሐፍ ላይ መልሱን ያለውን ሁለተኛው ጥያቄ መልስ إجابة التمرين ብሎ يأمر የሚለው ላይ የሰራሁት ያው ليأمر أحدكم بالمعروف አለ። እሱ የሰጠው ደግሞ ምን አለ? ليأمر ያው ሱኩን አድርጓታል። እንደምታዩት በሱኩን ለይቶታል። ليأمر ይዘዝ፣ أحدكم አንዳችሁ፣ بالمعروف በመልካም ይዘዝ ከእናንተ ውስጥ አንዳችሁ ይላል። ይህንን ከሰራሁ ሌላውን እናንተ ትሰራላችሁ። ያው መጽሐፉን ማየት አይቻልም። ብታዩትም እዛ የተጻፉትን አረፍተ ነገሮች ሳይሆን የራሳችሁን ነው መስራት ያለባችሁ ሲጀመር። እሺ ወደ ሶስተኛው ጥያቄ እንግባ። ምን ይላል? اقرأ አንብብ፣ الأمثلة ምሳሌዎችን፣ الآتية ቀጣይ የተጠቀሱትን ምሳሌዎች አንብብ። وضع አስቀምጥ፣ لما ለማ አስቀምጥ፣ بدلا በመቀየር፣ من لم لم በሚለው ቦታ ለማን አስገባ። في كل مثال በሁሉ ምሳሌ ላይ يصلح فيه የሚመች ከሆነ ذلك ያ የሚመች ከሆነ። አሁን ምንድን ነው ያለው? ሶስተኛው ጥያቄ አንድ ስንት ጥያቄ አለው? ስድስት ጥያቄ አለው። ይኸው አንድ እስከ ስንት ነው? ስድስት ጥያቄ አለው። የሶስተኛው ስድስት ጥያቄ አለው። ምንድን ነው የምታደርጉት? ለም የገባበት አረፍተ ነገር ሰጥቷችኋል። እናንተ እያያችሁ የሚመች ከሆነ በለማ ትቀይራላችሁ ይላል። ለምሳሌ አንደኛውን ብታዩ ምን ትላላችሁ? لم نذهب إلى الحديقة፣ لم نذهب إلى الحديقة أمس ይላል አይደለ? ለምሳሌ እሱን ብንሰራ ምን እንላለን? እሺ لم نذهب إلى الحديقة أمس ይላል። አሁን አንደኛው ላይ لم ገባች፣ ያት لم ገብታለች። نذهب ያው ሱኩን ስለምታደርግ إلى الحديقة أمس። لم نذهب ማለት አልሄድንም፣ إلى الحديقة ወደ አትክልት ቦታው أمس ትናንትና አልሄድንም ማለት። አሁን لم እዚህ ጋር ለማ ማስገባት ይቻላል ወይ ነው። የሚቻል ከሆነ ማዕናው የሚገጥም ከሆነ ምን ታደርጋላችሁ? ታስገቡታላችሁና ትቀይራላችሁ አይደለ? ስለዚህ እዚህ ጋር ሶስተኛ ላይ ምን አለ? ሶስተኛው በሰንጠረዥ አስቀምጦታል።
ለምሳሌ አንደኛው ምን አረገ? لم نذهب إلى الحديقة أمس የሚለው dash አረገው እዚህ ጋር አይደለ? Dash ካረገው ምንድነው እዚህ ጋር لما ማስገባት አይቻልም። لما نذهب إلى الحديقة أمس አይባልም። ለምን? ምክንያቱም لما የምትለዋ ለምንድን ነበር የመጣችው የተባባል ነው። لما እስካሁን ድረስ ለማለት ነው አይደለ? أمس ማለት ግን ትናንት ነው። ስለዚህ እስከ ትናንትና አይባልም። ግዴታ ማን ነው መጠቀም ያለብን እዛ ቦታ ላይ? لم ነው እንጂ لما አትገባም። ከማዕና በኩል ነው እዚህ የምታስተነትኑ ትርጉሟቸውን የለምና የለማ ትርጉሙን አውቃችኋል የሚለው ፈተና ለመፈተን ነው እዚህ ጋር። እሺ፣ ሁለተኛ ደግሞ ጥያቄው ምን ይላል? ወደ ጥያቄው ስንመለስ ሁለተኛው ምን ይላል? ሁለት ጥያቄ እንስራ ብዬ ነው። ሁለተኛው ምን ይላል? لم يحضر والدي من السفر። لم يحضر አልመጣም፣ والدي አባቴ፣ من السفر ከመንገድ፣ አባቴ ከመንገድ እስካሁን አልመጣም አለ አይደለ? አሁን እዚህ ጋር ለምን ትተን لما ብናስገባ ይቻላል ወይ? ማዕናው አሁን ማዕናውን ስታዩት لما يحضر والدي من السفر ወላጄ አባቴ እስካሁን አልመጣም ማለት ነው አይደለ? ትናንትና ምናምን ሚል የለውም እዚህ ጋር አይደለ? ስለዚህ لما ብታስገቡ ትችላላችሁ ማለት ነው። ገባችሁ? ስለዚህ ምክንያቱም لما ማለት እስካሁን ነው። أمس ምናምን ካለ፣ ትናንትና ድረስ ምናምን ካለ لما መግባት አይችልም ማለት ነው። በዚህ ትለያላችሁ። ለምና لما። لم ማለት አፍራሽ ናት። لم አይደለም ትርጉሙን ተቃራኒ ታደርጋለች። ለማስ ደግሞ ለማም ራሷ ትርጉም ተቃራኒ ታደርጋለች። አንድ ናቸው። የሚለዩት ምንድን ነው? لما እስካሁን ድረስ ብላ ነው የምታፈርሰው። ለምስ ለም ግን እንደ ሁኔታው ነው። አረፍተ ነገር ውስጥ أمس የሚል ካለ እስከ አሁን ድረስ እንደ ሁኔታው ነው ማለት ነው። ለም እስካሁን ድረስ የሚል የላትም። ትናንትና ድረስ ሊሆን ይችላል፣ የዛሬ ዓመት ድረስ ሊሆን ይችላል፣ አሁን ድረስ ሊሆን ይችላል፣ እንደ ሁኔታው። لما ግን እስካሁን የምትል ማዕና አላት ማለት ነው። እሺ፣ ወደ አራተኛው ጥያቄ ስንሄድ፣ እሺ፣ አራተኛው ምን ይላል? አራተኛው ጥያቄ ضع አስቀምጥ ይላል። بدل كل جملة በሁሉም አረፍተ ነገር ምትክ ላይ من الجمل الآتية ቀጣይ የተጠቀሱት አረፍተ ነገሮች ላይ جملة أخرى ሌላ አረፍተ ነገር አስቀምጥ፣ موافقة የምትገጥም لها ለእሷ في المعنى በትርጉም የሚገጥም بحيث يكون እንደሚሆን አድርገህ فعلها ፍዕሏ مضارعا ሙዳሪዕ እንዲሆን አድርገህ። አሁን ምንድን ያለው? እታች ምሳሌዎች ተሰጥተዋል። እታች ምሳሌዎች ተሰጥተዋል። ምን አድርግን ያለህ? ቀይረው አረፍተ ነገር፣ ሌላ አረፍተ ነገር አምጣ ነው። ሌላ አረፍተ ነገር አምጣ፣ ግን موافقا لها في المعنى ስታመጣ ግን በማዕና ምን መሆን አለባቸው? አዲስ ያመጣኸውና የድሮ አንድ ማዕና ሊኖራቸው ይገባል። ከዛ ደግሞ አዲስ ስታመጣ ምንድን ነው መሆን አለበት? ፊዕሉ ምን መሆን አለበት? ሙዳሪዕ ግዴታ መሆን አለበት። ስለዚህ እዚህ የምትሰሩት ምንድን ነው? አረፍተ ነገር ተሰጥቷል። አረፍተ ነገሩ በሌላ አረፍተ ነገር ቀይር ነው። ንግግሩን በሌላ ትቀይሯለህ። ግን ንግግሩ የቀየርከው ጋር አንድ ትርጉም ሊኖረው ይገባል። ሌላስ ደግሞ ሙዳሪዕ ማምጣት አለብህ ነው። አሁን ለምሳሌ አንደኛውን ጥያቄ ብናየው ما سافر أخي إلى الآن አይደለ? ما سافر أخي إلى الآن፣ ما አሁን እዚህ አፍራሽ ናት። ما سافر አልተጓዘም ነው። سافر فعل ماضي ነው አይደለ? ما سافر አልተጓዘም፣ أخي ወንድሜ إلى الآن እስካሁን አልተጓዘም አለ። ለምሳሌ ልበላችሁ እዚህ ጋር ለምሳሌ እኔ ይህንን አረፍተ ነገር በእንትን ብተካውስ፣ እኔ በ عفوا በእንትን ብዬ ብተካውስ፣ ይህንን አረፍተ ነገር እኔ ምን ልበለው? لم يسافر أخي ብልስ፣ ባጭሩ በቃ لم يسافر أخي አልኩኝ። አሁን ይሄን ባስመጣው ይሄን ብጠቀም እንዴት ነው ነው? አሁን ያው ትርጉሙ ምንድን ነው ነው? አንደኛ ትርጉሙ አንድ ነው ወይ? ما سافر أخي إلى الآن ወንድሜ እኮ እስካሁን አልተጓዘም ትርጉሙ። እኔ ደግሞ የሰራሁት አዲስ ያመጣሁት አረፍተ ነገር لم يسافر أخي ካልኩኝ፣ عفوا لم ከምጠቀም የእንትኗን ማዕና እንድትኖረው الآن የሚለውን لما ተጠቀሙ። لما يسافر أخي አልኩኝ። እሺ፣ لما يسافر أخي ስል لما يسافر أخي ምን ማለት ነው? ወንድሜ እስካሁን አልተጓዘም አይደለም። ምክንያቱም لما ምንድናት ብለናል? ታፈርሳለች። ደግሞ በውስጧ ምን ይዛለች? እስካሁን የሚለውን አይደለ? እስካሁን የሚለውን ነው የምታፈርሰው። لما يسافر أخي ወንድሜ እስካሁን አልተጓዘም። ስለዚህ በማዕና ሁለቱ አንድ ናቸው። አሟላሁ መስፈርቱን አይደለ? ከዛ ሙዳሪዕ መምጣት አለባችሁ ማምጣት ብሎ የለ? ይኸው ሙዳሪዕ አምጥቻለሁ። يسافر የሚለው ፊት ለፊቱ لما አስገብቼ ነው አይደለ? ስለዚህ ሙዳሪዕን ያመጣሁት ማዕናቸው አንድ ነው። ስለዚህ ቀየርኩኝ ማለት ነው። እንደዚህ እያደረጋችሁ ነው የምትቀይሩት። ما سافر أخي إلى الآن لما يسافر أخي አጭር በቃ። እሺ፣ ምንድነው የምታደርጉት ማለት ነው? እዚህ ስትሰራ سافر የሚለው ماضي ነው አይደለ? የእሱ ሙዳሪዕ ማን ነው? يسافر።
ስለዚህ ሙዳሪዕ ማምጣት በዛው ትማራላችሁ። ሙዳሪዕ መፈለግ በዛው። ከዚህ በፊት ሙዳሪዕ እንዴት እንደምታገኙት ነግሬያችኋለሁ አይደለ? ሙዳሪዕ እንዴት ነው የምታገኙት? ለምሳሌ ከዚህ በፊት ባየነው፣ عفوا፣ እዚህ site ላይ ገብታችሁ ምንድን ነው የምታደርጉት ብያለሁ። ለምሳሌ አንዱ ቁጥሩብ የሚል አለ ብያችኋለሁ አይደለ? ለምሳሌ عفوا ቁጥሩብ የሚል ለምሳሌ አንዴ عفوا ይቅርታ እንትኑ ስለ ትላለብኝ ነው። አንዴ እሺ። ስለዚህ ለምሳሌ ምን ይላል? ضع عفوا ما سافر أخي إلى الآن አለ። ስለዚህ ምንድነው የምታደርጉት ብያችኋለሁ። سافر የሚለውን ትይዙና ብታደርጋላችሁ ነው ሙዳሪዑን ትፈልጋላችሁ ተባብለን አይደለ? ምን የምትፈልጉት ሙዳሪዑን ትፈልጋላችሁ። እንዴት ነው ሙዳሪዕ የምትፈልጉት? እንዴት ነው የምታደርጉት የተባባል ነው። አንዱ ዘዴ ቁጥሩብ የሚባል website አለ ብያችኋለሁ። ቁጥሩብ የሚለው website ትሄዱና ምን ታደርጋላችሁ? ማዲውን ትጽፉለታላችሁ። ማዲውን ስትጽፉለት እሱ ምንን ያመጣላችኋል? ሙዳሪዑን ያመጣላችኋል ማለት ነው። ሙዳሪዑን ብቻ ሳይሆን የሚያመጣው ማስደሩንም ሁሉንም ብዙ ነገር ነው የሚያመጣው። ስለዚህ ከዛ ማየት ትችላላችሁ ማለት ነው። እሺ፣ ስለዚህ ለምሳሌ ብንሄድና አንድ ባሳያችሁ፣ ለምሳሌ ቁጥሩብ የሚለውን፣ እሺ፣ ሌላም አለ አንድ site ም ከዚህ በፊት ያው ይህን እንዴት እንደምሰራ አሳይቻለሁ። ድጋሚ ነው ይሄ። ከዚህ በፊት ባሉት ደርሶች አሳይቻችኋለሁ። عفوا site ኡን አጣሁትኝ። እሺ ብቻ site ኡ ምንድን ነው የሚያደርገው? ከዚህ በፊት ያሳየኋችሁ እላይ search ያለው መጻፍ ያለው ማዲውን ስትጽፉለት እሱ ሙዳሪዑን ያመጣላችኋል። Site ኡን ካላወቃችሁት ወይ ደግሞ እንደዚህ ማድረግ ትችላለ። ለምሳሌ እኔ سافر አይደል የፈለግኩት፣ سافر ብዬ تصريف ልበለው፣ تصريف ልበለው፣ تصريف ጉግል ላይ ሂጄ ማለት ነው። سافر ብዬ تصريف ብዬ ስጠይቀው ይኸው ያኛውን تصريف Reverso.net የሚለው አለ አይደል? ይህንን ማሳይቻችሁ ነበረ። እሱን አመጣው። ለምሳሌ እሱ ጋር ብገባ እኔ ይኸው ያመጣላችኋል። አሁን سافر የሚለው ይኸው እዚች ጋር እንደምታዩት ላይ search ላይ ይቺ አሁን ይኸው ቀስቶ እንትኑ ቦግልን በሚልበት ላይ ምን የሚል አለ? سافر። ከዛ ዝቅ እያላችሁ ስታዩት ምን ይላል? ማዲውን አምጥቶ ከዛ ሙዳሪዕ ደግሞ የሚል አለ በጎኑ። ይኸው ካያችሁት እዚህ ጋር በጎኑ ሙዳሪዕ የሚል አለ። ሙዳሪዕ ብሎ ይኸው ለተለያየ ሙዳሪዕ ይሰራል። ይኸው تسافرين፣ تسافر፣ أسافر፣ تسافر፣ يسافر እያለ ሁሉንም ሙዳሪዕ የብዙ አይነት ሙዳሪዕ ሳይሆን ሁሉንም ያስቀምጥላችኋል። ይሄ تصريف ምንድን ነው? ሁሉንም ያመጣል። ይኸው በቃ ማዲ ሙዳሪዑን፣ ከዛ الفعل المبني للمجهول፣ الأمر ትእዛዙን ያመጣላችኋል። ሁሉንም ነገር اسم الفاعل፣ اسم المفعول፣ المصدر እያለ ሁሉንም ያመጣላችኋል። ስለዚህ ይህንን ተጠቅማችሁ ሙዳሪዑን መፈለግ ትችላላችሁ ማለት ነው። ስለዚህ ኢንተርኔት ብትጠቀሙ ትችላላችሁ። ስድስት ጥያቄ ነው ያለው፣ አንዱን ሰርቼዋለሁ። እሱ የሰራውን ለምሳሌ የአራተኛውን ጥያቄ አንደኛውን ብናይ፣ አራተኛ ጥያቄ አንደኛውን ብናይ ما سافر፣ ያው ما سافر أخي የሚለው لما يسافر አይደለም? አውቃችኋል አይደለ? لما ለምን እንደተመረጠ። እኔ ለምሳሌ መጀመሪያ لما መረጥኩና ከዛ لم፣ መጀመሪያ لم መረጥኩና ከዛ لما ሀሳቤን ቀየርኩ። ለምን? الآن የሚል ስላለው لم يسافر أخي حتى الآن ብዬ ንግግር ከማበዛ لما በቃ لما፣ ምክንያቱም እስካሁን الآن እስከሚለው ስለምትይዝ በውስጧ ሌላ ነገር ከማብዛት እሷን ብቻ ብንጠቀም ሙሉ ይሆንልናል ማለት ነው። እሺ አራተኛው ይህን ጥያቄ ይመስላል። ወደ አምስተኛው እንሄዳለን ኢንሻአላህ። አምስተኛው ምን ይላል? كون ስራ جملتين የአረፍተ ነገሮች في كل፣ አሁን جملتين ሁለት አረፍተ ነገር ስላለ አምስተኛው ስንት ጥያቄ አለው? አራት ጥያቄ አለው። እሺ የመጀመሪያው ምን ይላል? كون ስራ جملتين ሁለት አረፍተ ነገሮች في كل منها እያንዳንዷ ላይ فعل مضارع፣ فعل مضارع አለው። صحيح الآخر ያለ مجزوم بلما። አሁን صحيح الآخر ማለት አንድ فعل مضارع መጨረሻው صحيح الآخر ማለት صحيح الآخر ነው። እሺ صحيح الآخر ማለት آخر ማለት መጨረሻው ነው።
صحيح ማለት ጤነኛ የሆነ ምን ማለት ነው? በ فعل مضارع ላይ صحيح الآخر ማለት ምን ማለት ነው? صحيح الآخر ማለት ምንድን ነው? እዚህ ጋር አዲስ ብጽፍላችሁ ያው ለምሳሌ መጨረሻው አሊፍ ያእና ዋው፣ አሊፍ ዋው ያ ካልሆነ፣ መጨረሻው ላይ አሊፍ ዋው ያ ከሌለው ምን ይባላል? ይሄ صحيح الآخر ይባላል። ገብቷችኋል አይደለ? መጨረሻው አሊፍ ዋው ያ ከሌለው፣ ለምሳሌ ضرب የሚለው فعل ماضي ነው አይደለ? ضرب ضرب ሙዳሪዑ ማን ነው? يضرب። ضرب يضرب። አሁን መጨረሻውን ስታዩት ምን አለው? يضرب የሚለውን ብታዩት ምን አለው? ባ አላት። መጨረሻዋ ፊደል ማለት ባ ናት። ስለዚህ ባ ደግሞ ምን አይደለችም? አሊፍም አይደለችም፣ ያም አይደለችም፣ ዋውም አይደለችም። ስለዚህ يضرب የሚለው فعل ምንድን ነው ማለት ነው? فعل مضارع ሆኖ ምንድን ነው? صحيح الآخر ነው ማለት ነው። فعل مضارع ሆኖ ምንድን ነው? صحيح الآخر ነው ማለት ነው። መጨረሻው ምን የሆነ ጤነኛ የሆነ فعل مضارع ነው ማለት ነው። ባል አይደለ? እሺ፣ فعل مضارع ይሄ ነው صحيح الآخر ማለት። ከዛ ምን አላችሁ? ሁለት አረፍተ ነገር ስሩ ነው ያለው። ሁለቱ ምንድን ናቸው? فعل مضارع ሆኖ صحيح الآخر የሆነና مجزوم ጀዝም የሆነ በምን? بلما፣ በ لما مجزوم የሆነ ማለት ነው። በ لما مجزوم የሆነ፣ ለምሳሌ እኔ ምን እላለሁ? غضب አልኩኝ። ለምሳሌ እኔ ምን አልኩኝ? غضب زيد፣ غضب زيد ولما يضرب፣ ولما يضرب አልኩኝ። አሁን እንደምታዩት የሰራሁት አረፍተ ነገርን ካያችሁት غضب زيد ዘይድ ተቆጣ አልኩኝ። ولما يضرب ነገር ግን እስካሁን አልተማታም አልኩኝ። ስለዚህ ምን ተጠቀምኩኝ? فعل مضارع ነው አይደለ? فعل مضارع አለው። ከዛ صحيح الآخر ነው፣ መጨረሻው صحيح الآخر ነው። ምክንያቱም ያው يضرب የሚለውን فعل ነው የተጠቀምኩት። يضرب ደግሞ መጨረሻው ባ ነው፣ አሊፍ ዋው ያ አይደለም። ከዛ مجزوم بلما፣ በ لما مجزوم መሆን አለበት አለ። لما ተጠቅሜ يضرب የነበረው يضرب ብሎ በ سكون ሆነ مجزوم ሆነ አመጣው ማለት ነው። ገባችሁ? ሁለት ነው ያለው፣ እኔ አንዱን ሰርቻለሁ። እሺ፣ ከዛ አራተኛውን ልስራው። አራተኛው፣ ምክንያቱም አንደኛውና አራተኛውን ከሰራው ሁለተኛውና ሶስተኛው ከአንደኛውና ከአራተኛው ቀላቅላችሁ የሚሰራ ቀላል ስለሆነ። እሺ፣ كون ስራ جملتين ሁለት አረፍተ ነገሮች፣ ሁለት አረፍተ ነገሮች ናቸው። في كل منهما እያንዳንዳቸው ላይ فعل مضارع فعل مضارع አለ معتل الآخر አለ። አሁን ግን አያችሁ ቅድም صحيح الآخر ነው የሰራው آخر፣ አሁን ግን معتل الآخر የሆነ مجزوم ጀዝም የገባበት بلام الأمر፣ በ لام الأمر። ቅድም በ لما ነበር፣ አሁን በ لام الأمر ማለት ነው። በላም ነው የምትሰሩት። እሺ፣ አሁን معتل الآخر ማለት ምን ማለት ነው? እንይ። صحيح الآخر ማለት አሊፍ ዋው ያ ያልሆነ፣ መጨረሻው ላይ አሊፍ ዋው ያ ካለው ምን ይባላል? معتل الآخر ይባላል። በቃ አሊፍ ዋው ያ ካለው ምን ይባላል? معتل الآخر ይባላል ማለት ነው። እሺ፣ አሁን ለምሳሌ እኔ ምን እላለሁ? دعا ብዬ ማዲው دعا፣ የ دعا ماضي ማዲ ነው دعا፣ ሙዳሪዑ ማን ነው? يدعو፣ يدعو አይደለ? ስለዚህ አሁን እንደምታዩት دعا يدعو፣ يدعو መጨረሻው ላይ ያለው ፊደል ማን ነው? ዋው አይደለም? ስለዚህ አሁን ይሄ صحيح الآخر ነው አይደለም፣ معتل الآخر ነው ማለት ነው። ገባችሁ አይደል? ምክንያቱም معتل ማለት حروف العلة መጨረሻ ላይ ያለው ማለት ነው። حروف العلة እነማን ናቸው? حروف العلة ማለት ምንድን ነው? በሽተኛ ፊደሎች ወይ ደግሞ የሚቀያየሩ ተገለባባጭ ፊደሎች ማለት ነው። እሺ፣ ስለዚህ حروف العلة የሚባሉት እነማን ናቸው? ሁሌ ከዚህ በፊትም እንድትይዙት አሊፍ፣ ዋው፣ ያ حروف العلة ናቸው። ስለዚህ فعل مضارع ሆኖ መጨረሻው አሊፍ፣ ዋው ወይንም ደግሞ ያ ካለው፣ ከሶስቱ አንዱ ካለው ምን ይባላል? فعل مضارع معتل الآخر ይባላል። معتل الآخر መጨረሻው معتل የሆነ ማለት ነው። ስለዚህ يدعو አይደለም። ለምሳሌ ደግሞ يسعى ብንልስ፣ يسعى፣ يسعى መጨረሻው ማን አለ? አሊፍ አይደለ? يرمي ብልስ፣ يرمي ደግሞ መጨረሻው ማን አለ? ያ። ስለዚህ ሶስት ምሳሌ ሰጠኋችሁ። መጨረሻው ዋው የሆነ፣ አሊፍ የሆነና ያ የሆነ። ስለዚህ መጨረሻው ላይ አሊፍ፣ ዋው፣ ያ ካለ ምን ይባላል? معتل الآخر። እንደዚህ አይነት ፍዕሎች መጅዙም የሚሆኑትኝ በስኩን አይደለም። እሺ፣ ከዚህ በፊት በስኩን ነበር አይደለ ጀዝም የምናደርገው። እንደዚህ አይነት ፍዕሎች ከሆኑ فعل مضارع ጀዝም የምታደርጓቸው በሽተኛውን ፊደል በመጣል ነው። ለምሳሌ يدعو የነበረው ጀዝም ስታደርጉት ለም ብታስገበት لم يدع ነው የምትሉት።
لم يدع ማን ወደቀች? ዋዋን በመጣል። يسعى ደግሞ ቅድም ትዝ የሚላችሁ ከሆነ መጨረሻው አሊፍ የሆነው ጀዝም ስታረጉት ምን ነው የምትሉት? لم يسع يسع ማን ወደቀች? ይቺ ያ ወደቀች፣ አሊፍ ወደቀች። እሺ يرمي የሚለው ሙዳሪዕ يرمي የሚለው ሙዳሪዕ ደግሞ ጀዝም ስታደርጉት ምን ትላል? لم يرم يرم ማን ማን ወደቀ? መጨረሻው ላይ ያሉት በሽተኛ ፊደሎች። ስለዚህ فعل مضارع ሆኖ معتل الآخر ከሆነ ጀዝም የምታደርጉት በምንድን ነው? መጨረሻ በሽተኛ ፊደሉን በመጣል። ስለዚህ አሁን لام الأمر አስገብታችሁ فعل مضارع ጀዝም የሆነ ሁለት አረፍተ ነገር ስሩ ያለው፣ ለምሳሌ እኔ አንድ ብሰራ ذهب አልኩኝ። ذهب زيد ዘይድ ሄደ። ከዛ ምን አልኩኝ? ولم يأت ولم يأت። አያችሁ አይደለ? አሁን ምን ተጠቀምኩ? ولم አንደኛ فعل مضارع ያለው አረፍተ ነገር ሰራው። አረፍተ ነገሩ فعل مضارع ያለው አይደለ ያለው። ከዛ معتل الآخر ያለው ነው አይደለ? ከዛ በ لم ነው ተጠቀም ያለኝ። ይኸው لم ተጠቀምኩኝ። عفوا مجزوم بلام الأمر ነው፣ በ لم ሳይሆን በ لام الأمر ነው ያለው። ልቀይረው አረፍተ ነገሩን በ لام الأمر በ لم መስሎኝ ነው። ذهب زيد እሺ ሌላ ላድርገው ሙሉ በሙሉ ምክንያቱም በ لم አስቤ ነው የሰራሁት። ለምሳሌ ምን እላለሁ? ليأت زيد አልኩኝ። ዘይድ ይምጣ አልኩኝ። لام الأمر አለው አይደለች? እቺ لام الأمر ናት። ليأت زيد የምትለዋ ላሟ لام الأمر ናት። يأتي ደግሞ أتى ነበረ مضارع ማዲው أتى يأتي ነው። ሙዳሪዑ ማን ነው? أتى يأتي يأتي መጨረሻው ምን አለው? ያ አለው። ያ ደግሞ በሽተኛ ነው ብለናል። ስለዚህ ጀዝም ስታደርጉ በምንድን ነው? ያዋን በመጣል። ስለዚህ ምን አልኩኝ? ليأت ስል ላሟ أمر ስለሆነ ጀዝም ስለምታደርግ እዚህ ጋር ልትኖር የነበረችውን ያ ምን አረኳት? ጣልኳትና يأتي ብቻ አልኩኝ። يأتي የነበረው يأتي ليأت زيد ዘይድ ይምጣ አልኩኝ ማለት ነው። ስለዚህ አንድ ነው የሰራው፣ ሁለት ትሰራላችሁ እናንተ። ስለዚህ አምስተኛውን አንድ ሁለት ሶስት አራት ጥያቄዎች አሉ፣ እናንተ ትሰሩታላችሁ። የሰራውን መጽሐፍ ላይ አለ። እዚህ እናቆማለን። ቀጣይ ላይ 37ኛ ደርሳችን ምን ላይ እንገናኛለን? ሁለተኛ ጀዝም የሚያደርጉ ሁለት አይነት አይደሉ? አንደኛውን አየን። ቀጣይ ላይ ኢንሻአላህ ሁለተኛውን እናያለን። እዚህ እናቆማለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።